ውድ የገኒ ኪያ YouTube ተመልካቾች፣ በያላችሁበት ሰላምታዬ ይድረስላችሁ። ቤተሰብ ያልሆናችሁ subscribe እንድታደርጉኝ በትህትና ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ ለምትሰጡኝ አስተያየት አመሰግናችኋለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ዛሬ ደግሞ እንዴት ነው የወይን ቅጠል እንዴት ይበላል? ወይን በብዛት የምናውቀው በፍሬ ወይ ደግሞ በመጠጥ መልክ ነው የምናውቀው፣ በጁስ መልክ ነው። ዛሬ ደግሞ የወይን ፍሬ እየተበላ ቅጠሉ ለምን ይጣላል? እና ቅጠሉ በአብዛኛው በውጮቹ ዓለም ላይ ይበላል። ያው በእኛ ሀገር አልተለመደም። ዛሬ አሰራሩን በትንሹ አሳያችኋለሁ። የሚያስፈልግን ነገር በየቤታችን ያለው ነገር ነው። አዲስ ነገር የለውም። በየቤታችን አለው። ቅጠልም ከሆነ ደግሞ በየግቢ ላይ አንዳንድ ሰው እንደ ውበት ይጠቀማል። ፍሬም በአመት አንዴ ለመብላት ይጠቀማሉ። ከሌለ ደግሞ እንደዚህ ከሱፐርማርኬት የተዘጋጀ ቅጠል አለ። ይሄ ቅጠል ያው በሞቀ ውሃ ላይ ሲገባ እንደዚህ ነው የምለው። ትንሽ ለብ ባለ ውሃ ላይ መጨመር ነው። ሌላ ነገር የለውም። Color እንዲቀይር ሳይሆን ጥቅልል ሲባል በደንብ fresh ካለ fresh አጥቦም ይቻላል። እኔ ግን የተዘጋጀ ስለመጣ ነው እንደዚህ color የቀየረ። በሞቀ ውሃ ላይ ጨምሮ ማውጣት ነው። የሚያስፈልገን ነገር የሾርባ ቅጠል፣ የናና፣ የወይራ ዘይት አለ፣ የቲማቲም ሶስ ወይ ደግሞ የቲማቲም ድልህ አለ ማለት ነው። ነጭ ሽንኩርት አለ፣ ከሙንና ቆንዶ በርበሬ አለ። እዚህ ጋር አጥቤ በደንብ አጥቤ ዝፍዝፍ አድርጌ፣ ብዙም አልዘፈዘፍኩኝም። ያው ትንሽ 1-2 ደቂቃ የዘፈዘፍኩት ሩዝ አለ። አጭሩ ሩዝ ቢሆን ደስ ይላል። ያ በብዛት የመስሪ የሚባለው ወይ ደግሞ የግብጽ ሩዝ የሚባለው አለ። አጭሩ ሩዝ ቢሆን ደስ ይላል። እዚህ ጋር ቲማቲም በቀጭኑ ቆርጬ፣ ልጬ ቆርጫለሁ። መፍጫት ይቻላል። ቲማቲም በቀጭኑ መቁረጥ ካልፈለጋችሁ ቲማቲሙን ደግሞ መፍጨት ይቻላል። እኔ አልፈጨውም፣ ያው በእጄ የቆረጥኩት ነው። ነጭ ሽንኩርት አለ። እዚህ ጋር ደግሞ ሁለት የሎሚ ጁስ አለ ወይ ደግሞ የሎሚ ውሃ አለ ማለት ነው። ውድ ተመልካቾች፣ በዚህ በምታዩት ግብአት እንዴት ነው የወይን ቅጠል ይሰራል፣ በሩዝ እንዴት ተደርጎ ይሰራል፣ እንዴት ለምግብነት ይቀርባል የሚሉ ላሳያችሁ ነው። ተከታተሉኝ። ይህንን በሙሉ ያሳያችሁ በአንድ ቅድሙ የወይራ ዘይትና ሽንኩርት፣ ቲማቲም ጨምሬያለሁ። ትንሽ አንድ 5 ደቂቃ በሰል ስል ደግሞ ሩዙን እጨምራለሁ። ቅድም ያየነውን ግብአት በሙሉ አንድ እንጨምራለን። እሳት ሳያስነኩ መስራት ይቻላል። ይሄንን ግን ብዙ ቦታ ላይ ይሰራል፣ ያለ እሳት ይሰራል። እኔ ግን ትንሽ የቅመሞቹ ጣዕም ከሩዙ ጋር እንዲቀላቀል ስለፈለኩኝ ነው። እንደዚህ ከበሰለልኝ በኋላ የቅመም ጨምራለሁ። የቅድሙን ቅመም ጨምራለሁ። ከሙንና የቆንዶ በርበሬ፣ እዛ ነጭ ሽንኩርት፣ የቲማቲም ድልህ፣ እዚህ ጋር ቅድም ያጠብኩት ሩዝ አለ። ሩዝ ጨምራለሁ። 2 ኩባያ ሩዝ ነው የተጠቀምኩት። ያው እናንተ በቅጠሉ መሰረት መጨመር ትችላላችሁ። የእናንተ ቅጠል ብዛት ካለው በብዛት። እዚህ ደግሞ የሾርባ ቅጠል አለ። የሾርባ ቅጠል እንጨምራለን። ናና አለ። እዛ እሳት አጠፋለሁ ማለት ነው። እዛ እሳቱን አጥፍቼ እንደዚህ ቀላቅላለሁ ማለት ነው። ሎሚ፣ ጨው፣ አሁን ሁሉን ነገር ጨምራለሁ። መጠቅለል ብቻ ነው የቀረኝ።
ተመልካቾች፣ ቅድም ያዘጋጀሁትን ይኸው በዚህ መልኩ ቅጠሌን አዘጋጅቻለሁ። የወይን ቅጠል በዚህ መልኩ ሩዝ ጨምራለሁ። በጀርባ በኩል ነው ሩዝ የሚጨምረው። ቅጠሉን በጀርባ በኩል እጥፍ ታረጉና ጫፍ ጫፉን ደግሞ መልሳችሁ ታጥፋላችሁ፣ ሩዙ እንዳይወጣባችሁ። በዚህ መልኩ እንደ ሲጋራ መጠቅለል ማለት ነው። ድስቱ ላይ ሎሚ ጨምራለሁ። ቅድም ያሳያችሁ ሎሚ፣ ካሮት፣ ድንች የፈለጋችሁትን ነገር መጨመር ትችላላችሁ። አንዳንድ ጊዜ ድስቱ በቂጡ ላይ የመያዝ ባህሪ ያለው፣ ከሌለም ችግር የለውም። እኔ ሎሚ የጨመርኩት ያ ሎሚ በጣም ያስፈልገናል ለቅጠሉ፣ ቶሎ እንዲበስልም ይረዳል። ቅድም የጠቀለልኩት ያልጨመርኩት ትንሽ ቅጠሉ ትልቅ ሆነብኝ። ፈትቼ ሁለት ቦታ አድርጌ እጠቀልላለሁ መልሼ።
እናንተ ግን በዚህ መልኩ ብትጠቀልሉ አሪፍ ነው። በስጋ መስራት ይቻላል። በተፈጨ ስጋ ሩዙ ላይ በተፈጨ ስጋ ጨምራችሁ ትችላላችሁ። እኔ የሚሰራው ያለ ስጋ ነው። በቃ ያለ ስጋ እንደዚህ መስራት ይቻላል። በጣም ነው የሚጣፍጠው ደግሞ ያለ ስጋ የሚሰራ በጣም ቀለል ያለ ነው። እንደዚህ ሁለት ቦታ አካፍዬ እንደዚህ በትንሹ ጠቀልላለሁ። በትንሹ ስትጠቀለል ያምራል። በጣም ነው የሚያምረው። ስትበሉም ደስ ይላል፣ ለአቅራብም ደስ ይላል እና በጣም ነው የሚያምረው። እንደዚህ በትንንሹ ብትጠቀልሉ እመክራችኋለሁ። ውድ ተመልካቾቼ ከወደዳችሁ ግን like፣ subscribe ማድረግ እንዳትረሱ። እንደዚህ እያደረግኩኝ ሁሉንም እጨርሳለሁ። ቀጥሎ ደግሞ የሚጨመረውን ድስቱ ላይ እንዴት እንደሆነ አሳያችኋለሁ ማለት ነው። ተመልካቾች ቅጠሉን ስትቆርጡ በትንሹ እነዚህ ትንንሽ ለጋ ቅጠል መሆን አለበት። Fresh ኡን ስትቆርጡ ከዛ እንደዚህ ጥፍ ጥፍ አድርጋችሁ ፍሪጅ ውስጥ በረዶ ቤት ከተቀመጠ ምንም ችግር የለውም እና በሞቀ ውሃ ላይ እየጨመራችሁ መጠቀም ትችላላችሁ። ያው ሁልጊዜ የማይገኝ ቅጠል ነው። በዚህ ሁኔታ መጠቀም ትችላላችሁ ማለት ነው። እንደዚህ እየጠቀለላችሁ ትጨርሳላችሁ ማለት ነው። ከዛ ሶስ አዘጋጃለሁ የሚጨመረው ማለት ነው። ውድ ተመልካቾቼ በዚህ መልኩ ጨርሻለሁኝ። በጣም በሚያምር ሁኔታ ነው የጨረስኩት። የማጂ መረቅ አዘጋጅቻለሁ። የሳልሳ አለኝ። የቲማቲም ድልህ አንድ ማንኪያ ጨምራለሁ። የሞቀ ውሃ ግማሽ ብርጭቆ ነው የሚጨምረው። ትንሽ አማስላለሁኝ እንዲሟሟልኝ። ማጂ በአትክልት ስለሆነ ያው ማጂ መረቅ መጠቀሙን እንዳትረሱ። ጨው ብዙም አትጨምሩ። ያው ማጂ ጨው ስላለበት ትንሽ ጨው ነው የተጠቀምኩት። ትንሽ ቆንዶ በርበሬ። ለምንድን ነው እሳት ላይ ያረግሽው ሳይን ካላችሁኝ፣ ሳይኑን እኔ እሳት ላይ እሳቱን አልለኮስኩኝም። ያው ካሜራ ነው አንድ ፊቱ ወደ እሳቱ ስላዞርኩኝ በዛው ላሳያችሁ ብዬ ነው። እኔ እሳት አልለኮስኩኝም በሳህኑ ላይ ለእናንተ ለማሳያት ነው። በጣም ይቅርታ ጠይቃለሁ። ኮሽናዬ ትንሽ ጠበብ ያለች ስለሆነ ወደዚህ ወደዛ ካሜራውን ለማዞር ስላልተመቸኝ ነው። ትንሽ የወይራ ዘይት ጨምራለሁ። እየጨመርኩኝ የቀረውን ሎሚ ጨምራለሁ። በዚህ መልኩ ሶሱን አዘጋጅቻለሁ። የወይን ቅጠል በሩዝ ጠቅልዬ የጨረስኩትን እንደምትመለከቱት ድስቱ ላይ በጣም አሪፍ ሆኖልኛል። እንደዚህ ሁሉም ቦታ አዳርሼ ጨምራለሁ። ውሃውን ትንሽ የጨመርኩት በደንብ ከተጨመረ ይፈታባቸዋል፣ ይንሳፈፋል ወደ ላይ። የሆነ ክብደት ያለው ሳይን የሸክላ ሳይን ነው መጠቀም አለባችሁ። ሸክላ ሳይን ከጨመርኩ በኋላ አሁን ገና ትኩስ ውሃ ጨምራለሁ ማለት ነው። ትኩስ ውሃ ትንሽ ወደ ላይ እስከሚወጣ ድረስ ጨምራለሁ። በዚህ መልኩ ይበቃኛል። ያው ትንሽ ክብደት ያለው ሳይን መጨመር እንዳትረሱ፣ ይፈታባችኋልና ይንሳፈፍና ሩዙ ይፈታል ማለት ነው። ይወጣል ሩዙ ቅጠሉ ስለሚፈታ። ከዚህ 1 ሰዓት 1 ሰዓት ተኩል እና አንዳንድ ቅጠል ቶሎ የመብሰል ባህሪ ያለው 45 ደቂቃ ላይ እሳት ቀንሳችሁን እሳት እንዳትጨምሩ። ውሃ በሚፈልበት ሰዓት ይፈታባችኋል። እሳቱን ቀንሽ። ተመልካቾቼ ከአንድ ሰዓት በኋላ ይህን በመሰለ ሁኔታ በስሎልኛል። በጣም ነው የበሰለ። አንዳንድ ቅጠል ቶሎ ይበስላል ብያችኋለሁ። እኔ በጣም በስሏል፣ ግን ትንሽ ጥርስ ያዝ ባረግ መልካም ነው። እናንተ ግን ቶሎ ከፍታችሁ እዩት። ለመብላት ግን ይሄ በጣም ቀላል ነው። በጣም ነው የሚጣፍጠው በደንብ የበሰለ። በዚህ መልኩ በስሎልኛል። እንደዚህ አቅርብ ያለውኝ። እንዴት አያችሁ የወይን ቅጠልን በሩዝ? ከወደዳችሁ like፣ subscribe ማድረግ እንዳትረሱ። ለሌላም share አድርጉ ከወደዳችሁ ቪዲዮውን። አመሰግናችኋለሁ ስለተከታተላችሁ።